ሰላም ሰላም የኢትዮ ላል ቤተሰቦች ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? ዛሬ መጥቻለሁ በሌላ ቪዲዮ። እዚህ ላይ የተለያዩ ነገሮች አቅርቤ ያለው ዛሬ ልሰራ ያሰብኩት ዳጣ ነው። ዳጣ እንግዲህ ዳጣ ማለት በእኛ በተወለድኩበት አካባቢ ከሚያቃጥል ቃሪያና ከተለያዩ ቅመማ ቅመሞች፣ እርጥብ ቅመሞች ተዘጋጅቶ ለተለያየ ጥቅም፣ ለተለያየ ምግብነት፣ የተለያየ ነገር ላይ የሚጨመር ማለት ነው። ከሚያቃጥል ቃሪያ ነው የሚዘጋጀው። እዚህ የተለያዩ ነገሮች አቅርቤ ያለው። እዚህ ነጭ ሽንኩርት አለኝ። እዚህ ተልጦ የተከተፈ ዝንጅብል አለኝ። እዚህ parsley አለኝ። እዚህ celery አለኝ የተከተፈ። እዚህ የኮረሪማ የተፈጨ ኮረሪማ ነው። እዚህ ጨው አለ። እዚህ የሚያቃጥል ቃሪያ አለኝ። ይሄ በጣም ነው የሚያቃጥለው። እዚህኛውም እንደምታያቸው የተለያዩ color ኦች ቃሪያዎች አሉኝ። እነዚህም በጣም ነው የሚያቃጥሉት። ያው የተለያየ color ነው፣ በጣም ያቃጥላሉ። እዚህ ደግሞ በሶ ብላ አለኝ። በሶ ብላ ከጓሮዬ ነው። በሶ ብላ በእኛ በገጠር አካባቢ ዝቃቅቤ ይባላል። በከተማ ደግሞ በሶ ብላ ይባላል ማለት ነው። እዚህ መፍጫ አቅርቤ ያለው፣ እዚህ blender አለኝ። እነዚህን ነገሮች አንድ ላይ አድርጌ እንዴት እንደማዘጋጅ ላሳያችሁ ነው የመጣሁት። እነዚህ ለዱለት ላይ ይጨመራል። ጎመን ላይ እኔ የምሰራቸው ነገሮች ላይ በጣም ስለሚያቃጥል ትንሽ አደርግበታለሁ እና ጣዕሙ ቆንጆ ነው የሚያደርገው። ያው ኮስተር ያለ የሚወድ ሰውም ደግሞ ያቃጥላል። የማቃጠል እንትን ስላለው፣ የማቃጠል taste ስላለው ጥሩ ነው ማለት ነው። እኔ እንዴት እንደማዘጋጅ ላሳያችሁ ነው። እዚህ ላይ እነዚህን እቀነጥሳቸዋለሁ። እንደዚህ መቀንጠስ ማለት ያው እናቶቻችን በርበሬ እየቀነጠሱ እኛም አብረን እየቀነጠስን አይደል ያደግነው። እንደዚህ እያደረኩኝ እቀነጥሳቸዋለሁ ማለት ነው። ሁሉንም ይሄኛውንም ይሄኛውንም ታጥቦ የተዘጋጀ ነው። ሁሉም ታጥበዋል። ከዛ በኋላ እንዴት እንደምፈጫቸው አሳያችኋለሁ ማለት ነው። ይሄኛው ደግሞ ያው ያሳየኋችሁ በሶ ብላው ወይም ዝቃቅቤውን ደግሞ ሸመጥጠዋለሁ። ሸመጥጠዋለሁ ማለት እንዴት ነው? ይሄን አንዱን አነሳና ልክ እንደዚህ አድርጌ ከነእንጨቱ አይደለም እንደዚህ አደርገዋለሁ ማለት ነው። ይሄ መሸምጠጥ ይባላልኝ። እንግዲህ እንደዚህ አዘጋጅቸዋለሁ። በሶ ብላውንም እንደዚህ ሸምጥጨዋለሁ። እዚህም ቃሪያዎቹን እነዚህ ቀነጣጥሸዋለሁ ማለት ነው። ሁሉም ንጹህ ሆኗል። አሁን እንደምታዩት አሁን ወደ መፍጨት ነው የሚሄደው። ይሄ እንግዲህ የቃሪያ ዳጣ ወይንም የቃሪያ ድቁስ፣ ሌላ ስምም አለ፣ የቃሪያ ድቁስ ይባላልኝ። ልፈጭ ነው፣ እየፈጨው አሳያችኋለሁ ማለት ነው። ወደ መፍጫ ያደርግና እያንዳንዱን ከፈጨው በኋላ፣ ተራ በተራ ከፈጨው በኋላ፣ ከዛ በኋላ ነው አንድ ላይ በቃ ላይ ቀላቅዬ ቅመሞቹንም ሁሉንም ተራ በተራ ነው የምፈጫቸው። እንደዚህ ከፈጨኋቸው በኋላ አንድ ላይ ቀላቀላቸውና ቅመሙንም ሁሉንም ነገር አንድ ላይ ከለዋወስኩ በኋላ ከዛ በኋላ blend አደርገዋለሁ ማለት ነው፣ በደንብ ድቅቅ እንዲልልኝ። ይሄው እንግዲህ ጓደኞቼ የአንዳንዱን ለየብቻ እንደዚህ ፈጭቸዋለሁኝ። አሁን እነዚህን አንድ ላይ ቀላቅልና ኮረሪማና ጨው አድርጌ አንድ ላይ በዚህኛው blend አደርገዋለሁ ማለት ነው። ይሄ እንደዚህ በመፍጫው እንደዚህ ተፈጭቷል። ይሄው እንደምታዩ color ኡም ያምራል። አረንጓዴ፣ ቢጫ፣ ቀይ የሀገራችን ባንዲራ መስሏል። እስኪ blend ላድርገውና እናየዋለን ማለት ነው። ኮረሪማና ጨው ጨምራለሁ። በጣም ስለሚያቃጥል ጨው ትንሽ ጨመር አደርግበታለሁ። ማቃጠሉን ትንሽ እንትን እንዲለው እንዲያወርደው ማለት ነው። ኮረሪማም እንደዚሁ ተፈጭቶ የተዘጋጀ ነው። ይሄ እርጥብ ቅመም ነው። ብዙ ጊዜ እርጥብ ቅመሞች ነው የሚደረገው። ያው ኮረሪማ በእርጥቡ ስለሌለ ነው እንጂ እርጥቦች ናቸው እነዚህ። ሁሉም እርጥብ ቅመም fresh ነው የሚደረገው። እንደዚህ አደርገውና ሽታው እንዴት እንደሚጥም ልነግራችሁ አልችልም። ከዚህ በኋላ blend አደርገዋለሁ ማለት ነው። ይሄው እንግዲህ ጓደኞቼ በዚህ መልኩ አዘጋጅቸዋለሁ ማለት ነው። አሁን ጨረስኩኝ። ይሄው ይሄን ይመስላል። ይሄው እንደምታዩት ነው። ይሄው ከለሩም ያምራል። ይሄን በተለያየ ነገር ላይ እያደረግን መመገብ እንችላለን ማለት ነው።
ጓደኞቼ፣ እንግዲህ የዳጣ ወይንም የቃሪያው ድቁስ አልቋል፣ ተዘጋጅቶ blend አድርጌዋለሁ እንዳሳየኋችሁ። ይኸው ይህን ይመስላል። Color ኡም ያምራል። ጣዕሙም ትንሽ የማቃጠል ነገር አለው። ያው ያቃጥላል፣ በእርግጥ ያቃጥላል፣ ትንሽ አይደለም ያቃጥላል። ግን taste ኡ ቆንጆ ነው። በምንጨምራቸው ነገሮች ላይ እኔ ብዙ ጊዜ ዱለት ላይ አደርገዋለሁ፣ ትሪፓ ላይ አደርገዋለሁ፣ ሰላጣ ላይ፣ ሰላጣ ሳዘጋጅ ሰላጣ ላይ አደርገዋለሁ፣ ጎመን ስሰራ ጎመን ላይ አደርገዋለሁ፣ ብዙ ነገር ላይ አደርገዋለሁ እና ጥሩ ጣዕም ይሰጠዋል። ጣዕሙ ከማቃጠሉም ውጭ ጣዕም ያው መቀነስ ነው፣ መጠኑን መቀነስ ነው እንዳያቃጥለን። ግን ጣዕሙ ቆንጆ ነው። እኔ ወደዋለሁ በጣም። ስለዚህ ሁላችሁም ሞክሩት። ለኮረናም ጥሩ ሊሆን ይችላል፣ አይታወቅም። ይሄ እንኳን ቀልድ ነው፣ ስቀልድ ነው። ያው ግን ለሌሎቹ ነገሮች ላልኳችሁ ነገሮች በጣም ጥሩ ነው። ሁላችሁም በየቤታችሁ እያዘጋጃችሁ ሞክሩት፣ ትወዱታላችሁ። ኢትዮጵያውያን ደግሞ ኮስተር ያለ ነገር እንወዳለን። ከበርበሬ ጋር አይደል ያደግነው፣ ከበርበሬ ያው እንወደዋለን። በቃ የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁት like፣ comment፣ share እያደረጋችሁ subscribe ያላደረጋችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።